ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ የካቲት 5 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የዓለም ምግብ ፕሮግራም ህወሓት በተፈናቃይ መጠለያዎች በግዳጅ መዋጮ እየሰበሰበ መሆኑን በመግለጽ ለጊዜያዊ አስተዳደሩ መክሰሱን፣ ከኮሪደር ልማት ጋር በተያያዘ የሚፈርሱ ህገወጥ ግንባታዎች ላይ የሚነሳውን ጥያቄ እንደማያስተናግድ የአዲስ አበባ ከተማ አስተዳደር መግለጹንና ከአማራ ክልል ተማሪዎች ከግማሽ በላይ የሚሆኑት ከትምህርት ገበታ ውጭ መሆናቸውን የክልሉ ርዕሰ መስተዳደር አቶ አረጋ ከበደ መናገራቸውን የተመላከቱ ዜናዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። የዓለም ምግብ ፕሮግራም ህወሓት በተፈናቃይ መጠለያዎች በግዳጅ መዋጮ እየሰበሰበ መሆኑን በመግለጽ ለጊዜያዊ አስተዳደሩ ከሰሰም። ከፍተኛ ሰብአዊ ቀውስ በቀጠለባት ትግራይ የሚገኙ ተፈናቃዮችና ሌሎች እርዳታ ፈላጊዎች ካለባቸው የተወሳሰበ ችግር በተጨማሪ በአንዳንድ የአስተዳደርና የፓርቲ መዋቅር አካላት የተለያዩ ጫናዎች እየደረሰባቸው መሆኑ ተገልጿል። ከትግራይ ክልል ጊዜያዊ አስተዳደር የአደጋ ስጋት ስራ አመራር ኮሚሽን ለትግራይ ሰሜን ምዕራብ ዞን አስተዳደርና ለሽሬ ከተማ አስተዳደር ተብሎ የተጻፈው ደብዳቤ እንደሚያሳየው ከሆነ ህወሓትን ለማዳን በሚል ዘመቻ እያንዳንዱ ተፈናቃይ 200 ብር በአስገዳጅ እንዲያዋጡ እየተደረገ ነው ያለው እንቅስቃሴ እንዲቆም ጠይቋል። ይህ ተግባር በተለይም በሽሬ በሚገኙ መጠለያዎች በተግባር መታየቱ የጠቀሰው ደብዳቤው በዚህ አስገዳጅ የገንዘብ መዋጮ ጉዳይ ከዓለም ምግብ ፕሮግራም ድርጅት ቅሬታ እንደቀረበበት ጠቅሶ ይህ ተግባር በዓለም አቀፍ ተቋም በኩል ሰብአዊ እርዳታ ለሌላ ዓላማ መዋል ተደርጎ እንደተወሰደ አስታውቋል። ኮሚሽኑ ጨምሮም በሰብአዊ እርዳታ ኑሯቸውን ከሚገፉ ተፈናቃዮች ይሁን ሌሎች ችግር ላይ ያሉ ዜጎች ምንም አይነት ገንዘብ መጠየቅ እንደማይቻል ገልጾ በየደረጃው ያሉ ፈጻሚ አካላት ይህ እንዳይፈጸም እንዲከታተሉ መመሪያ ማስተላለፉን ዶይቼ ቬለ ዘግቧል። ቅሬታ የቀረበበት ይህ እየተፈጸመ ነው የተባለ ተፈናቃዮች በአስገዳጅ ገንዘብ እንዲያዋጡ የማድረግ ተግባርን የተቃወሙት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በበኩላቸው እንደገለጹት በቅርቡ የካቲት 11 ለማክበር በሚል ምክንያት ተፈናቃዮች ገንዘብ እንዲያዋጡ እየተደረገ መሆኑን ጠቅሰዋል። ይህ ፍጹም ሊደረግ ይገባው ያልነበረና ኃላፊነት የጎደለው ተግባር ሊቆም ይገባል ያሉት አቶ ጌታቸው ረዳ ህዝቡ የሚከበረው በዓል ተብሎ የሚጠየቅ ገንዘብ አለመኖሩን ተረድቶ ገንዘብ እየጠየቁ ያሉትን አካላት አንሰጥም ሊላቸው ይገባል ሲሉም ተናግረዋል። በዚህ በአስገዳጅ የገንዘብ መዋጮ የመሰብሰብ ስራ በዶክተር ደብረጽዮን የሚመራው የህወሓት ክንፍ የሚከሰስ ሲሆን በቅርቡ በተለያዩ ጉዳዮች ዙሪያ መግለጫ ሰጥተው የነበሩት የፓርቲው ጽሕፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር በግዳጅ የሚደረግ ገንዘብ የመሰብሰብ ስራ የለም ሲሉም አስተባብለዋል። ከኮሪደር ልማት ጋር በተያያዘ የሚፈርሱ ህገወጥ ግንባታዎች ላይ የሚነሳውን ጥያቄ እንደማያስተናግድ የአዲስ አበባ ከተማ አስተዳደር ገለጸም። የአዲስ አበባ ከተማ አስተዳደር እያከናወነ ባለው የኮሪደር ፕሮጀክት ምክንያት ቦሌ ክፍለ ከተማ ወረዳ 13 ይኖሩ የነበሩና ያለ ምትክና ካሳ ተፈናቀሉ ላላቸው 455 ይሆናሉ ለተባሉ አባወራዎች ምላሽ እንዲሰጥ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ጥያቄ አቅርቧል። በኮሪደር ልማቱ መነሳታቸውን የሚገልጽ ባለ 15 ገጽ የተፈራረሙበት ደብዳቤ የደረሰው ኢህአፓ ከ1990 ዓ.ም ጀምሮ እንኖርበት ነበር ካሉት በቦሌ ክፍለ ከተማ ከሚገኘው ሰላም አምባ ከሚባል አካባቢ ያለምንም ካሳና ምትክ ቤታቸውን መፍረሱን ነግረውኛል ብሏል። እንደ ማንኛውም ዜጋ በአካባቢው ቤታቸውን ሰርተው ይኖሩ እንደነበረ በደብዳቤው መገለጹን የጠቀሰው ፓርቲው ለዓመታት ከነበሩበት ቀዬ እንዲወጡ ከተደረገ በኋላ ምንም አይነት ምትክ ቦታም ሆነ ቤት አላገኙም ብሏል። መንግስት ሲጠየቅ ህገወጥ ናችሁ የሚል መልስ ተሰጠን የሚሉት አስተያየት ሰጪዎቹ ምላሽ እንዳልተሰጣቸውም ገልጿል። ቅሬታውን የተቀበለው ኢህአፓ ተቀዳሚ ፕሬዚዳንት መጋቢ ብሉይ አብርሃም ሃይማኖት የፕሮጀክቱ አካሄድ እንዲስተካከል ጠይቀዋል። ለነዋሪዎቹ ቅሬታ ምላሽ የሰጡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ የሆኑት አቶ ጥራቱ በየነ በበኩላቸው ህጋዊነታቸው ታይቶ ከተማ አስተዳደሩ ምላሽ ያልሰጣቸው ወይም ቅሬታቸውን አልተቀበለም ከተባለ ምላሽ መስጠት ይቻላል ብለዋል። የሚቀርቡት አንዳንዶቹ ክሶችና ጥያቄዎች ተገቢነትና ህጋዊነት የሌላቸው እንደሆኑ የገለጹት አቶ ጥራቱ ለሁሉም ሰው ቤትና መሬት መስጠት እንደማይቻልና ከመልካም አስተዳደር አንጻር የተጎዱና የተቸገሩ አካላት እየተስተናገዱ መሆናቸውንም አስረድተዋል። ህገወጥ ግንባታ ገንብተው በኮሪደሩ ምክንያት በሚነሳበት ወይም በሚፈርስበት ጊዜ የማይገባቸውን ጥያቄ ያነሱ እንደማይስተናገዱ ጠቅሰው ይህም ከህገወጥ ግንባታና የመሬት ወረራ ጋር የተገናኘ በመሆኑ ነው ማለታቸውን ዘገባው ጨምሮ ገልጿል።
ከአማራ ክልል ተማሪዎች ከግማሽ በላይ የሚሆኑት ከትምህርት ገበታ ውጭ መሆናቸውን የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ገለጹ። በአማራ ክልል ከሚገኙ ተማሪዎች ውስጥ 59.8% የሚሆኑት በዘንድሮ የትምህርት ዘመን ከትምህርት ገበታ ውጭ መሆናቸውን የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ተናግረዋል። ትናንት ማክሰኞ የካቲት 4 2017 ዓ.ም በተጀመረውና ዛሬም በቀጠለው የአማራ ክልል ምክር ቤት መደበኛ ጉባኤ ላይ የግማሽ ዓመት የስራ አፈጻጸም ያቀረቡት አቶ አረጋ በክልሉ ከሚገኙ ትምህርት ቤቶች መካከል 32% የሚሆኑት ከመማር ማስተማር ተልዕኳቸው መስተጓጎላቸውን አስታውቋል። በአማራ ክልል በአሁኑ ወቅት በተጨባጭ በመማር ማስተማር ሂደት እየተሳተፉ የሚገኙ ተማሪዎች ብዛት 2.78 ሚሊዮን እንደሆነ ርዕሰ መስተዳድሩ ለምክር ቤቱ ባቀረቡት ሪፖርት ላይ ጠቅሰዋል። ይህ አሃዝ በክልሉ በትምህርት ገበታቸው ላይ ሊገኙ ይገባቸው ከነበሩ ተማሪዎች ውስጥ 40.2% የሚሆኑ ተማሪዎች ብቻ የሚሸፍን እንደሆነም አቶ አረጋ አስረድተዋል። ቀሪ 59.8% የሚሆኑ ተማሪዎች ከትምህርት ገበታ ውጭ መሆኑን ለተከበረው ምክር ቤት ማስረዳት ያስፈልጋል ሲሉም የክልሉ ርዕሰ መስተዳድር በትናንቱ ጉባኤ ውሎ ላይ አጽንኦት ሰጥተዋል። በአማራ ክልል በዘንድሮ በጀት ዓመት ለመመዝገብ ታቅዶ የነበረው አጠቃላይ የተማሪዎች ብዛት 7.1 ሚሊዮን እንደሆነ ከክልሉ ትምህርት ቢሮ የተገኘው መረጃ ያመለክታል። በክልሉ ምክር ቤት መደበኛ መክፈቻ ላይ በትናንትናው ዕለት ንግግር ያደረጉት አፈ ጉባኤ ፋንቱ ተስፋዬ በበኩላቸው የትምህርት ዘርፉ የገጠመውን ይህንኑ ተግዳሮት አስተጋብተዋል። በአማራ ክልል ካሉት ትምህርት ቤቶች አሁን በስራ ላይ ያሉት 67.7% ብቻ መሆናቸውን በሪፖርቱ ይፋ ተደርጓል። አቶ አረጋ 32% የሚሆኑት ትምህርት ቤቶች ከመማር ማስተማር ተልዕኳቸው ተስተጓጉለው ከርመዋል ሲሉ ወቅታዊ ሁኔታውን በአሃዝ አስደግፈው ለምክር ቤቱ አባላት አቅርበዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኢትዮጵያ አየር መንገድ የድርጅቱን አሰራር ጥሰዋል ባላቸው የአዲስ አበባ ሽያጭ ቢሮ ሰራተኞች ላይ እርምጃ መውሰዱን መግለጹን፣ በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ቁጥጥር ስር የነበረ ኢትዮጵያዊ ስደተኛ ሕይወቱ ማለፉ መገለጹና ግብጽ ፍልስጤማውያንን ሳይፈናቀሉ ጋዛን ለመገንባት የሚያስችል እቅድ እንደምታቀርብ መግለጿን ጨምሮ ሌሎች መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችሁ ቆዩ።
የኢትዮጵያ አየር መንገድ የድርጅቱን አሰራር ጥሰዋል ባላቸው የአዲስ አበባ ሽያጭ ቢሮ ሰራተኞች ላይ እርምጃ መውሰዱን ገለጸ። ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢው ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፈቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃዎች መወሰዱን ገልጿል። የተዋናይትና ሞዴል ምህረት ታደሰ ምስሎች ሰሞኑን መሰራጨታቸውን ተከትሎ አነጋጋሪ ስለሆነው የአየር መንገዱ ፍቃድ ጉዳይ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ማብራሪያ ሰጥተዋል። ቀረጻው ለግለሰቧ ሕጋዊ ፍቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ የተከናወነ መሆኑን የጠቀሱት አቶ መስፍን ጣሰው ግለሰቧ ለአዲስ አበባ ሽያጭ ቢሮ ታህሳስ 27 ጥያቄ አቅርባ ከ2 ቀን በኋላ ፍቃድ ተሰጥቶ ቀረጻው መካሄዱን ተናግረዋል። አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑን የተናገሩት ዋና ስራ አስፈጻሚው አየር መንገዱ የማስታወቂያ ስራ ከሚያካሂድባቸው ሁለት ክፍሎች ውጭ እየተከናወነ ነው ብለዋል። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ በስራ ክፍሎቹ መተላለፍ ነበረበት ሲሉ መናገራቸውን ሪፖርተር ዘግቧል። የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ እውቅና አልነበራቸውም ያሉት ዋና ስራ አስፈጻሚው የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ፍቃድ መስጠቱ ለክፍተቱ ዋነኛ ምክንያት መሆኑን ገልጸዋል። የማስታወቂያ ስራዎችን ለመስራት ፈቅደን ቢሆንና በትክክለኛዎቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር፣ ግን ያለ ውል ነው ስራው የተሰራው ሲሉም አስረድተዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው ያሉት አቶ መስፍን ጣሰው አስተዳደራዊ እርምጃዎችን እንደተወሰደና በቀጣይም እንደሚወሰድም ተናግረዋል። በአፋር ክልል ብሔራዊ ፓርክ ላይ ተከስቶ በነበረው ሰደድ እሳት እንስሳት መቃጠላቸውና እስከ 400 ሄክታር የሚገመት ሳራማ ቦታ መቃጠሉ ተሰማ። በአፋር ክልል በሚገኘው ሀላይዳጌ አሰቦት ብሔራዊ ፓርክ ላይ ተከስቶ በነበረው ሰደድ እሳት የኤሊና እባብ ዝርያዎች መቃጠላቸውንና ከ350 እስከ 400 ሄክታር የሚገመት ሳራማ ቦታ መቃጠሉ ተሰምቷል። የፓርኩ ኃላፊ አቶ አህመድ እንድሪስ የካቲት 1 2017 ዓ.ም መንስኤው ባልታወቀ ምክንያት የተነሳው የእሳት ቃጠሎ ትላንት 10 ሰዓት ላይ በቁጥጥር ስር ውሏል። ዛሬም ከጠዋት ጀምረን ጫካ ነበርን፣ ሙሉ በሙሉ መጥፋቱን አረጋግጠናልን ብለዋል። ተራማጅ የሆኑና መሮጥ የሚችሉ የዱር እንስሳት ብዙዎቹ አምልጠዋል። መራመድ የማይችሉና አዲስ የተወለዱ የዱር እንስሳት ላይ ጉዳት ሊያደርስ ችሏል ሲሉም ተናግረዋል። እያጠፋን በነበርንበት ወቅት የኤሊና እባብ ዝርያዎች ተቃጥለው አግኝተናል፣ ግን የጉዳቱን መጠን survey መስራት አለበት ብለዋል። አክለውም ከ350 እስከ 400 ሄክታር ሳራማ ቦታ ተቃጥሏል ብለን እንገምታለን የሚል ምላሽ መስጠታቸውን ቲክቫ ዘግቧል። ፓርኩ ወደ 244 የአእዋፍ ዝርያዎች፣ 42 አጥቢዎችና ሌሎች እንስሳት እንዳሉበትም አስረድተው የተመሰረተው በኬንያና በኢትዮጵያ ብቻ የሚገኘውን ትልቁ የሜዳ አህያ ለመጠበቅ ነው ብለዋል። ኮቪድ ከመከሰቱ በፊት እስከ 200 ሺህ፣ ኮቪድ ተከስቶ ከቆየ በኋላ የቱሪስት ቁጥር በመቀነሱ ከ50 ሺህ እስከ 100 ሺህ ገቢ የሚገኝበት እጩ ፓርክ መሆኑም ተነግሯል። በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ቁጥጥር ስር የነበረ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገለጸ። በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ቁጥጥር ስር የነበረ ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገልጿል። የ45 ዓመቱ ስደተኛ ፊኒክስ ግዛት በሚገኝ የባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሕክምና ሲደረግለት እንደቆየና ጥር 21 2017 ዓ.ም ዶክተሮች መሞቱን ማረጋገጣቸውን ባለስልጣኑ ከቀናት በፊት ባወጣው መግለጫ አስታውቋል ሲል ቢቢሲ ዘግቧል። ስደተኛውን ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ አለመታወቁን አንድ የሕክምና ባለሙያ ሪፖርት አድርገዋል ተብሏል። ሰራዊት ከታህሳስ 14 2017 ዓ.ም ጀምሮ በአሪዞና በሚገኙት ባነር ካሳ ግራንዴ የሕክምና ማዕከል በኋላ ደግሞ በባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሲታከም እንደነበር ከአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን የተገኘው መረጃ ያስረዳል። ሟቹ አሜሪካ የገባው ባለፈው ዓመት ነሐሴ 13 2016 ዓ.ም በሉክቪል አሪዞና አቅራቢያ በኩል ነው። ወዲያውኑ በአሜሪካ የድንበር ጠባቂዎች ተይዞ በአስቸኳይ ከሀገር እንዲወጣ የሚያዝ ማስጠንቀቂያ ሰጥተውት ነበርም ተብሏል። ሰራዊት አሜሪካ ከገባ ከ2 ቀናት በኋላ በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ኢሎይ የማቆያ ማዕከል እንዲዛወር መደረጉ ተገልጿል። ግለሰቡ መስከረም ወር ላይ በኢሚግሬሽን ችሎት ዳኛ ፊት ቀርቦ የነበረ ሲሆን የጥገኝነት ማመልከቻውን እንዲሁም ከሀገር እንዳይባረር የሚያግድ ጥያቄ እንዲያቀርብ መፍቀዳቸውን ከባለስልጣኑ የተገኘው መረጃ ያመለክታል ሲል ዘገባው አክሏል። ግብጽ ፍልስጤማውያን ሳይፈናቀሉ ጋዛን ለመገንባት የሚያስችል እቅድ እንደምታቀርብ አስታወቀች። 15 ወራት የዘለቀውን የእስራኤልና ሐማስ ጦርነት በርካታ ውድመቶችን አስከትሎ በመጨረሻም ባሳለፍነው ወር የተኩስ አቁምና የታጋቾች ልውውጥ ለማድረግ መስማማታቸውን መዘገባችን ይታወሳል። በነበረው የሁለቱ ሀገራት ጦርነት ታዲያ ክፉኛ የተጎዳችው ጋዛ 85% የሚሆኑ ነዋሪዎቿ ሲፈናቀሉ ከ45 ሺህ በላይ ሰዎች ሕይወታቸውን አጥተዋል። የግዛቷ 2/3 የሚሆነው ግንባታ ሲወድም ይህንን መልሶ ለመገንባት ዓመታትን እንደሚፈልግም ይነገራል። በዚህ ሁኔታ ላይ የምትገኘው ጋዛ በቅርቡ ሌላ የውዝግብ አጀንዳ የተከፈተባት ሲሆን ከሳምንታት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛን ሕዝብ በማፈናቀል በሌላ ሀገር የማስፈርና ጋዛን የመቆጣጠር ሀሳብ በሰጡት መግለጫ ማንጸባረቃቸውን ተከትሎ ከፍተኛ ተቃውሞ እየቀረበባቸውም ይገኛል። ይህንንም የትራምፕ ንግግር ተከትሎ የአረብ ሀገራትና የፍልስጤም ባለስልጣናት የፍልስጤማውያንን ከጋዛ ማፈናቀል ተግባር በጽኑ እንደሚቃወሙት ለአሜሪካ የውጭ ጉዳይ ሚኒስቴር በጻፉት ደብዳቤ ግልጽ ማድረጋቸው ይታወሳል። ፕሬዚዳንት ትራምፕ በትላንትናው ዕለት ደግሞ በዋይት ሀውስ ያገኟቸው የጆርዳኑ ንጉስ አብዱላህ ይህንኑ እቅዳቸውን እንዲቀበሏቸው ጫና ማድረጋቸው ተገልጿል። ንጉሱ ግን እንቆጣጠራታለን፣ እንይዘዋለን፣ አልምተን ለመካከለኛው ምስራቅ ብዙ የስራ ዕድል እንፈጥራለን የሚለውን የትራምፕ እቅድ እንደማይቀበሉት መናገራቸውን አልአይን በዘገባው አስነብቧል። ፕሬዚዳንት ትራምፕ ጋዛን የመቆጣጠርና ፍልስጤማውያንን ወደ ግብጽና ጆርዳን የማዛወር እቅዳቸው ተግባራዊ እንዲሆን ጫና እያደረጉ ባለበት በዚህ ወቅት ታዲያ የግብጽ የውጭ ጉዳይ ሚኒስቴር ጉዳዩን በማስመልከት መግለጫ አውጥቷል። ግብጽ ፍልስጤማውያን ከቦታቸው ሳይፈናቀሉ ጋዛን መልሶ ለመገንባት የሚያስችል የተሟላ እቅድ ለማዘጋጀት ማቀዷን የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ሚኒስቴሩ ግብጽ በቀጠናው የተሟላና ፍትሐዊ የሆነ ሰላም እንዲሰፍን ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ለመተባበር ዝግጁ ናት ብሏል። ሀገራቱ ይህንን ይበሉ እንጂ ትራምፕ ግን ግብጽና ጆርዳን በመጨረሻ ፍልስጤማውያንን ለማስጠለል መስማማታቸው አይቀርም ብለዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሜ አብራችን ቆዩ።
የተወደዳችሁ ተመልካቾቻችን፣ የቢዝነስና የምጣኔ ሀብት የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ራቢያ ከድር አብራችሁ ቆይታ አደርጋለሁ። የተመረጡ መንግስታዊ አገልግሎቶችን በሶስተኛ ወገን ለማሰራት የሚያስችል ደንብ ጸድቆ እንቅስቃሴ መጀመሩ ተሰማ። የከተማ አስተዳደር ካቢኔ ሰሞኑን ባሰፈረው ውሳኔ የተመረጡ መንግስታዊ አገልግሎቶችን በሶስተኛ ወገን ለማሰራት የሚያስችል ደንብ በማጽደቅ ተግባራዊ እንቅስቃሴ መጀመሩ ታውቋል። ለግል ዘርፉ እንዲተላለፍ ከሚፈለጉ አገልግሎቶች ባሻገር በመንግስትና በግሉ ዘርፍ አጋርነት ሊሰሯቸው ያቀዷቸውን ተግባራት እንደሚኖሩም የከተማ አስተዳደሩ መረጃ ያመለክታል። በሰሞኑ የአስተዳደሩ ካቢኔ ውሳኔ መሰረት ከግሉ ዘርፍ ጋር በጋራ ሰራዋለሁ ብሎ ከለያቸው ዘርፎች መካከል በአስተዳደሩ ስር የሚገኙ የመንግስት ሆስፒታሎች በቀዳሚነትም ተጠቅሰዋል። በከተማ ውስጥ ያሉ ሆስፒታሎች በአጋርነት ለመስራት ባስተላለፈው ውሳኔ በከተማ አስተዳደር በጀት ተመድቦላቸው የተገነቡና በመጠናቀቅ ላይ ያሉ አዳዲስ ሆስፒታሎች በሙሉ የሚያጠቃልል እንደሆነም ታውቋል። እነዚህን የሕክምና ተቋማት በዚህ መልኩ አገልግሎት እንዲሰጡ ለማድረግ የተፈለገው ዘመኑን በዋጀ ሕክምና መሳሪያዎች ለማሟላትና ዓለም አቀፍ ደረጃውን የሚያሟላ አገልግሎት መስጠት ያስችላል በሚል መሆኑም ተገልጿል። ለሶስተኛ ወገን ይተላለፋሉ ተብለው ከተለዩ ዘርፎች መካከል የግንባታ ፍቃድና ቁጥጥር አገልግሎት፣ የአሽከርካሪና የተሽከርካሪ ፍቃድና ቁጥጥር አገልግሎትም ይገኙበታል። የንግድ፣ የትራንስፖርትና ከቤቶች ልማትና አስተዳደር ጋር የተያያዙ አገልግሎቶችም በውክልና በሶስተኛ ወገን አማካኝነት በግል ዘርፍ ይሰራሉ ተብለው ከሚጠበቁበት ውስጥም ይካተታሉ ተብሏል። እንደ ንግድ ምክር ቤቶች ባሉ ተቋማትም የንግድ ፍቃድ እድሳትና የንግድ ፍቃድ ምዝገባና የመሳሰሉ አገልግሎቶችን በሶስተኛ ወገን ማለትም በግሉ ዘርፍ እንዲተገበሩ ይደረጋልም ተብሏል። ሌላው አስተዳደሩ ለግሉ ዘርፍ ያስተላልፈዋል ተብሎ ከሚጠበቅ የአገልግሎት አይነቶች ውስጥ የአስተዳደሩ የገቢ ማዕከላት የማስተዳደር ስራ እንደሚገኝበትም ተጠቁሟል። በተጨማሪም በአስተዳደሩ ባለቤትነት ስር የሚገኙ ሲኒማ ቤቶችም በግሉ ዘርፍ እንዲተዳደሩ ይደረጋል ተብሎም እንደሚጠበቅ ሪፖርተር ዘግቧል። ኢትዮ ቴሌኮም በ6 ወራት ውስጥ ከ61 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። በ2017 በጀት ዓመት አዳዲስ ምርትና አገልግሎቶችን ማሳደግ፣ የኔትወርክ አገልግሎቶች ማስፋፋትና የኢትዮ ቴሌኮም አገልግሎት ያላገኙ የገጠር አካባቢዎችን ተጠቃሚ ማድረግን ጨምሮ በርካታ ስራዎችን ሲሰራ እንደቆየና በበጀት ዓመቱ 61.9 ቢሊዮን ብር ገቢ ማግኘቱን ተቋሙ አስታውቋል። በበጀት ዓመቱ ኢትዮ ቴሌኮም አዲስ አበባ የሚገኙ ደንበኞችን በ2 ዓመት፣ ሌሎችን ከተሞች ደግሞ በ5 ዓመት ከ copper ወደ ፋይበር አገልግሎት ተጠቃሚ ለማድረግ አቅዶ ሲሰራ የቆየ መሆኑም ተገልጿል። በዚህም በአዲስ አበባ 18 ሺህ ደንበኞችና በክልል ደግሞ 880 ደንበኞችን ከ copper ወደ ፋይበር ማዘዋወር መቻሉን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ገልጸዋል። ዋና ስራ አስፈጻሚዋ አክለውም በ6 ወራት ውስጥ በስምንት ከተሞች የ 5G አገልግሎት መጀመሩንና 67 ከተሞች ደግሞ የ 4G አገልግሎት ተጠቃሚ ማድረግ መቻሉን እንዲሁም በአጠቃላይ 491 ከተሞች የ 4G አገልግሎት መስጠት ችለዋል ብለዋል። በ6 ወሩ ከተደረገው የሞባይል ማስፋፋት 41% የሚሆነው በገጠር አካባቢ የተሰሩ መሆናቸውንም ጠቁመዋል። በዚህም በግማሽ ዓመቱ 406 ሺህ የሚሆኑ device ኦችን ለደንበኞች ማቅረቡን ገልጾ 50 ሺህ የሚሆኑ የገጠር ኔትወርኮችን መጠቀም የሚያስችሉ መሆናቸውና በአጠቃላይ 9.3 ሚሊየን የ device ሽያጭ ማከናወኑንም ገልጿል። በዚህም የእቅዱን 97% ማሳካት እንደተቻለ በመግለጽ ኩባንያው 80.5 ሚሊዮን ደንበኞች እንዳሉት እንዲሁም በ6 ወራት 23.74 ቢሊዮን ብር ለመንግስት ታክስ መክፈል መቻሉንም ዋና ስራ አስፈጻሚዋ ገልጸዋል። ንብ ኢንተርናሽናል ባንክ የዲጂታል የክፍያ ስርዓትን ይፋ አደረገ። ንብ ኢንተርናሽናል ባንክ ለደንበኞቹና ለባንክ ተገልጋዮቹ ምቹ ሁኔታን ለመፍጠር ያግዛል ያለውን አምበር ፔና ንብ ፔ ስትሪምን የተሰኘ የዲጂታል የክፍያ ስርዓትን በዛሬው ዕለት ይፋ አድርጓል። የንብ ኢንተርናሽናል ባንክ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ፕሮጀክቶቹ በዲጂታል ኢትዮጵያ ኢኮኖሚ ውስጥ ጉልህ ሚና እንድንጫወት ይረዳናል ብለዋል። የዲጂታል መተግበሪያዎቹ ተገቢውን የደህንነት ፍተሻ እንደተደረገባቸውም ተገልጿል። አቶ ሄኖክ እንዳሉት ንብ አምበር ፔ በንግድ ስራ ላይ ለተሰማሩ የባንክ ደንበኞች ለሚሰጡት አገልግሎት ከደንበኞቻቸው የሚከፍሉ ክፍያዎችን በቀላሉ ለመቀበል ያግዟቸዋልም ብለዋል። በኢትዮጵያ ብሔራዊ ባንክ ተግባራዊ እንዲሆን አቅጣጫ የተቀመጠው የ QR code ስርዓት በንብ ፔስትሪም አገልግሎት ማስጀመራቸውንም አስታውቀዋል። ይህም አገልግሎት አቅራቢዎች ክፍያቸውን ከየትኛውም ባንክ በቀላሉ ለመቀበል ያስችላቸዋልም ነው የተባለው። ባንኩ ጊዜው የደረሰባቸውን አዳዲስ ቴክኖሎጂዎች እየተከታተለ ስራ ላይ መዋሉን እንደሚቀጥል ስራ አስፈጻሚው ተናግረዋል። የተለያዩ የቢዝነስና የምጣኔ ሀብት ጉዳዮችን ያስቃኘንበት የዕለቱ የአውደ ዜና የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዕለተ ረቡዕ የካቲት 5 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።